ጤና ይስጥልን የቻናላችን ተከታታዮች፣ አዳዲስና ትኩስ መረጃ እንዲደርሳችሁ ቻናላችንን like ና subscribe ማድረግ እንዳትረሱ። የዕለቱን መረጃን አጋራችኋለሁ።
ከ278 ሺህ ብር በላይ ከደንበኞች አካውንት በመቀነስ ለግል ጥቅሙ የዋለ የባንክ ደንበኞች አገልግሎት ሰራተኛ በቁጥጥር ስር ውሎ ክስ መመስረቱን የአዲስ አበባ ፖሊስ አስታውቋል። ተከሳሹ ግለሰብ የወንጀል ድርጊቱን የፈጸመው በለሚ ኩራ ክፍለ ከተማ ወረዳ 5 በሻሌ 72 አካባቢ ከሚገኝ የግል ባንክ ውስጥ የደንበኞች አገልግሎት መኮንን ሆኖ በሚሰራበት ባንክ ውስጥ በተደጋጋሚ ከተለያዩ ግለሰቦች የባንክ ሂሳብ ወደ ግል ሂሳቡ በ mobile banking እና በቀጥታ በማስተላለፍ ሲጠቀም እንደነበረ በለሚ ኩራ ክፍለ ከተማ ፖሊስ መምሪያ የበሻሌ አካባቢ ፖሊስ ጣቢያም ገልጿል። ግለሰቡ በቁጥጥር ስር እስከዋለበት ጊዜ ድረስ ከአምስት የባንኩ ደንበኞች ያለ ፈቃዳቸው ከግል ሂሳባቸው 278,691 ብር ከ75 ሳንቲም በጥሬ ገንዘብ ወጪ በማድረግ ከሂሳብ ወደ ሂሳብ እና በ mobile banking በማስተላለፍ እየወሰደ በመሆኑ በምርመራ መረጋገጡንና ተከሳሹ ያለምንም ተጽዕኖ በሰጠው የእምነት ቃል በተደጋጋሚ ድርጊቱን የፈጸመ መሆኑን ያመነ ሲሆን፣ ድርጊቱ የኃላፊዎችን አለመኖር በመጠቀም ለደንበኞች መልእክት እንዳይደርስ system ላይ የራሱን ስልክ ቁጥር በማስገባት በፈጸመው ወንጀል ክስ እንደተመሰረተበት ፖሊስ ገልጿል። ተከሳሹ የአንደኛ የግል ተበዳይ ለወላጅ አባታቸው በባንክ ቤቱ በአካል ቀርበው ገንዘብ አስተላልፈው ሲሄዱ ስልኮትን ይስጡኝ mobile banking እንዲጠቀሙ ላስተካክል በማለት ተቀብሎ ለኃላፊው የግል ተበዳይ የስልክ ቁጥር መቀየራቸውን ዋሽተው በመግለጽ አዲስ ስልክ ላይ መልእክት እንዲደርሳቸው ጠይቀውኛል በማለት ኃላፊውን በማታለልና የራሱን ስልክ በመሙላት ከ35 ሺህ ብር በላይ ወደ ግል ሂሳቡ ያስተላለፈና ሌሎች ግለሰቦችንም ስልክ ቁጥር በመቀየር የተጣለበትን ኃላፊነት ወደ ጎን በማለት በፈጸመው ወንጀል አንደኛ ከሳሽ ወደ ፖሊስ ጣቢያው ቀርበው ባመለከቱት መሰረት በቁጥጥር ስር ሊውል ችሏል ይላል ፖሊስ በዘገባው። በግልም ሆነ በመንግስት ባንኮች ላይ ያሉ ኃላፊዎች እንዲሁም በስራዎቻቸው ላይ ተገቢውን ቁጥጥር የማድረግ ስራ በመስራት ከደንበኞቻቸው የሚቀርቡ ቅሬታዎችን በመቀበል ሊሰሩ እንደሚገባና ህብረተሰቡም የባንክ ሂሳቡን ሲያንቀሳቅስ በስልኩ ላይ ምንም አይነት መልእክት ካልደረሰው በአካል ወደ ባንኩ ቀርቦ ሊያመለክት እንደሚገባም የአዲስ አበባ ፖሊስ መልእክቱን አስተላልፏል።
ቻናላችንን like እና subscribe ማድረግ እንዳትረሱ። መልካም ቀን።